ገባክ?
ትሰማለህ? ስሜ ከርስ ሳይሆን ክሪስ ነው። እሺ፣ ሲመስለኝ ወንድሟ ነህ ወይም ደግሞ የቅርብ ዘመዷ።
ወንድሟም ቢሆን የቅርብ ዘመዷ እሱ አንተን የሚመለከት ጉዳይ አይደለም። ጃል፣ በደንብ አዳምጠኝ። እኔስ ጠብቆ የነበረን ችግኝ ማንም ተራ መንገደኛ መጥቶ ሲቀጥፍ የማየት አቅሙ የለኝም።
አልገባኝ። ምን ማለት ፈልገህ?
ስማ ጃል፣ አይንዬ የኔና አይን የማንም ስትሆን በአይኔ ማየት አልችልም። አይንዬን ተንከባክቤ ነው በእጆች ያሳደግኳት። እንደው በጊዜ የደረስኩ እንጂ አይንዬን አንድ ነገር አድርጋሃት ቢሆን ኖሮ እንዲቆመን አናወራም ነበር።
እያስፈራራኝ ትሰማለህ? ማንም ሁን ማንን አይመለከተኝ። እዛ ክፍለ ሀገር እያለሁ እንደ አይኔ ብሌን የጠበቅኳት አላልከኝ? እኔ ደግሞ እዚህ እንደ አይኔ ብሌን የምጠብቃት። ደግሞ በእሷ ከመጡብኝ እኔ ራሴ ለራሴ አሳይቼ የማላውቀው ንዴት ነው የማመጣው።
ሰማኛለህ? የኔ ንዴት እንዲህ በቀላሉ የሚመጣ አይደለም። እኔ ሰው ካልነካኝ የምነካ ሰው አይደለም። ከደረሱብኝ ግን የኔ ንዴት እንዳንተ በቃላት የሚቆም አይደለም ጃል።
አይንዬ ምን ሆነሽ ነው ስትል ቲናንም ትጠይቃታለች። ቲናም ደግሞ ይሄ ቲናዋ ስለ ሳምሪ መጥፎ ነገር ተናገርሽ ብሎ በጥፊ መታኝ ትላታለች። እንዴ ሴት ልጅ ትሳማለች እንጂ ትመታለች እንዴ ስትላትም ይሄ ጀዝባ እኮ ነው ምንም አያውቅም ስትል ትመልስላታለች። እኔም እኮ ሰሞኑን ሙዴ ጥሩ አይደለም ትላታለች። ምነው ስትላት ተመስገን ነዋ አንቺን አይንሽን ለማየት ብሎ ከገጠር ድረስ እኔን አይኔን ለማየት መጣ ስትል ትመልስላታለች። እንዴት ተመስገን ማለት ይሄ አንገትሽ ላይ ያለውን መስቀል የሰጠሽ ነው ስትልም ተነግራት ጠይቃታለች ማለት ነው። አይንዬም አዎ በማለት ትመልስላታለች። እኔ እኮ ስለ ሰውየው ስነግርሽ አልሰማ ብለሽ እንግዲህ አሁን ነው ጉድሽ ትላታለች። እሷም ደግሞ የምን ጉድ ትላታለች። ያ ሰውዬሽ እንግዲህ አንቺን ብሎ እዚህ ድረስ ከመጣ እንግዲህ የፈራሁት ነገር ነው የሚሆነው ትላታለች ማለት ነው። የመጣው አይኔን ለማየት ነው ስትል ትላታለች ማለት ነው። እንዴ አንቺ አይንሽን ለማየት እዚህ ድረስ የሚመጣው አንቺ ብሔራዊ ሙዚየም ነሽ እንዴ? ይሄ ሰውዬ እንደምንም አደርግሽ ወደ ገጠር መመለስ አለብሽ ትላታለች ማለት ነው። በሆነ መንገድ ስለ አንቺና ስለ ኪራስ ካወቀ የማይበርድ ጦርነት ውስጥ ነው የሚገቡት ትላትም ትነግራታለች ማለት ነው። እንዴ እኔ ሁለቱንም ምን አድርጊያቸዋለሁ ትላታለች። አሁን ከክሪስ ጋር ወደ ኃይለኛ ፍቅር ውስጥ እየገባችሁ ነው ትላታለች ማለት ነው። ቆይ ቆይ ግን ይሄን ነገር ብዙ ጊዜ እየደጋገምሽብኝ ነው፣ እኔ ፍቅር ውስጥ መግባት ባልፈልግስ ትላታለች። አልታወቅሽም እንጂ እኮ ፍቅር ይዞሻል ትላታለች ማለት ነው። ተመስገንም እንግዲህ ያው ከክራስ ጋር ተገናኝተዋል ማለት ነው። ሁለቱም ተዛዝተው ነው የተለያዩት እና ሳምሪ ቁጭ ላይ የጠበቀችው ነበር። እና ምን አለህ ትለዋለች። ልጅቱ የዋዛ አይደለም፣ እኔ እሱን አስፈራራለሁ ብዬ ብሄድ እሱ እሳት ለብሶ እሳት ጎርሶ ጠበቀኝ ይላታል ማለት ነው። ነግሬህ ነበር እኮ እንደዚህማ በቀላሉ አይተዋትም ስትልም እሷም ለተመስገን ትነግረዋለች። አንቺው ካልሆነ ወንዲውም ወደ መልሻት ነው እዣት የሚሄድ ይላታል ማለት ነው። ተመስገን ሰጥዬ ማለት ነው። ምን ልታረግ ነው ስትለው እኔ ተመስገን ሰጥ አድርጌማ የማንም የከተማ ወጠጤ ሲወረግጥብኝ እያለ ነው እንግዲህ ማለት ነው። ውዶቼ subscribe፣ like ማድረግ እንዳይረሳ። እንግዲህ like አድርጉ። ሰሞኑን አካውንቴ በጣም ቀዝቅዟል ማለት ነው። የኔ ውዶች በትንሽ ጊዜ የለውም ነበረ እናም ጠፍቼ ነበር ማለት ነው። እና like፣ subscribe፣ share ማድረግ እንዳይረሳ ስል በትህትና ጠይቃችኋለሁ ማለት ነው ውዶቼ። እንግዲህ ተመስገን እያመረረ ይገኛል ማለት ነው። አይንዬ እሺ ብላ አብራኝ ከሄደች ትሄዳለች፣ እምቢ ካለችኝም ጠልፊያት ነው አገሬ እዣት እብስ የምለው እያለ ነው ማለት ነው። ሳምሪም ደግሞ እምቢ ካለችማ ግድ ነው፣ ግን እሷ መቼም እምቢ አትልህም ስትለው ወይኔ ተመስገን እያለ ነው ማለት ነው። ሳምሪ እንግዲህ በጣም ደስ እያላት ነው ማለት ነው። ደስ ብሏትም ወደ ጓደኛዋ ጋር ስትሄድ እንዴ ዛሬ ምን ተገኘ ጥርስ በጥርስ ሆነሻል ስትላትም የሆነ ነገር ልክ እንደሚሳካልሽ ስታቂ የሚሰማሽ ነገር የለም ልክ እንደዛ እየተሰማኝ ነው ትላታለች ማለት ነው። ያርግልሽ ታዲያ አንቺን ጥርስ በጥርስ ያደረገሽ ነገር ሲሳካልሽ አደራሽን የዛኔ እኔንም እንዳረሽኝ ትላታለች ማለት ነው። አንቺ ደግሞ ምንድን ነው ከገንዘብና ከገንዘብ መሀል ውጭ እንጂ ትላታለች። እና ታዲያ ምንድን ነው ትላታለች። እናማ ፍቅሬ እውን ሲሆን ይታየኛል ትላታለች ማለት ነው። ከዛም በኋላ ኡፍ መቼ ይሆን ይሄንን የፍቅር ቃላት የማልሰማበት ጊዜ መቼ ይሆን የሚመጣው ስትል ትላታለች ማለት ነው።
ተመስገንም እንግዲህ በጣም ትካዜ ውስጥ ገብቷል ማለት ነው። የሳምሪ እናትም መጣለች። እንዴ አንተ ነህ እንዴ የአይንዬ እንግዳ ትለዋለች። አዎ እኔ ነኝ የአይንዬ እንግዳ ትለዋለች። ከዛም በኋላ እሺ ይባባሉና ወደ ቤት ይገባሉ ማለት ነው። እንግዲህ አይንዬም ከትምህርት ቤት ትመጣለች። ከትምህርት ቤት ስትመጣ አይንዬ ከኪራስ ጋር ስሟት ስለነበረ በጣም ተደናብራለች ማለት ነው። እንዴ ምን ሆነሽ ነው የምትደናበሪው ትላታለች ማለት ነው። ስትላትም ተደናብራት በጣም ተደናግጣ ስለነበረ እናትየዋን ሰላም ትልና ወደ ውስጥ ትገባለች ማለት ነው። ከዛም በኋላ የሆነ ነገርማ የተፈጠረ ነገር አለ፣ ምን ሆናችኋል ስትልም እናትየዋ ሳምሪን ትጠይቃታለች ማለት ነው። ምንም የተፈጠረ ነገር የለም ታውቂያታለሽ፣ እሷ እንደው ትደነባበራለች ትላታለች ማለት ነው። ናቲም እንግዲህ ለሳምሪ ይደውልላትና እሷም ደግሞ ምንድን ነው ይህ ሰውዬ ስራ የለውም እንዲህ በማለት ትላለች ማለት ነው። ከዛም ስልኩን ታነሳና ወይ ናት ትለዋለች ማለት ነው። ከዛም እንዴት ነሽ? ምነው ድምፅሽ ምን ሆነሻል? ይላታል። አይ ምንም አልሆንኩም ትለዋለች። ምን ሆነሻል ንገሪኝ ሲላት ምንም አልሆንኩኝም በማለት ትመልስለታለች ማለት ነው። እና በቃ በኋላ ሲመችሽ ደውይልኝ በማለት ይመልስላታል ማለት ነው። እንግዲህ ውዶቼ አጠር አድርጌ ነው ያቀረብኩላችሁ፣ ያው የመጀመሪያም ስለሆነ ነው። Like፣ subscribe እንዳይረሳ የኔ ውዶች የኔ ፍቅሮች ማለት ነው። በጣም መወዳችሁ በጣም የማከብራችሁ ውድ ቤተሰቦቼ like፣ subscribe፣ share በማድረግ ተባበሩኝ። እወዳችኋለሁ። በቀጣይ ደግሞ ሰፋ አድርጌ ይዤ እመጣለሁ ማለት ነው። መልካም ቆይታ ይሁንላችሁ።